بسم الله الرحمن الرحيم. الحمد لله رب العالمين. الصلاة والسلام على رسول الله صلى الله عليه وسلم. أما بعد، السلام عليكم ورحمة الله وبركاته. ይህ የምን ሐዘን የተሰኘው ፕሮግራማችን ነው። ክፍል 7፣ የወንድማማችነት ሐቅ። ሙስሊም ወንድምሽን ስታገኙ፣ ሙስሊም እህትሽን ስታገኛት በሚወዱት ስም ጥሪያቸው። ፈገግታ በተሞላበት ፊት ሰላምታ አቅርቢላቸው። ለወንድምሽ ፈገግታ ማሳየት ሰደቃ ነውና። እንዲያወራሽ አበረታቸው፣ አላህ በሚፈቅደው መልኩ ማለት ነው። ወይም በሌላ አባባል ስለ ራሱና ስለ ሕይወቱ እንዲያወራሽ እድል ስጪው። ስለ ሕይወቷ እንድታካፍልሽ እድል ስጫት። ስለ ጉዳዮቿ ጠይቂያት። ነገር ግን ለመናገር በሚያሳፍሩት ጉዳዮች ላይ ብቻ መሆን የለበትም። የሙስሊሞች ጉዳይ የማያስጨንቀው ሁሉ ሙስሊም አይደለም ብለዋል ረሱል ሰለላሁ ዐለይሂ ወሰለም። የወንድና የሴት አማኞች ከፊሎቹ የከፊሉ ረዳት ናቸው። ቁርአን ምዕራፍ 9 አንቀጽ 71። ከዚህ በፊት የሰራቸውን ስህተቶች አታስታውሺ፣ አትውቀሽው። በሱ ላይ በመቀለድም አእምሮዋን አትጉጃት። ከወንድምሽ ጋር አትጣይ፣ ከእህትሽ ጋር አትጣይ፣ አታሹፊባት፣ ቀጥረሻት አትጥፊ። ኃጢአትን አስመልክቶ ሁለት ሚስጥሮች። አንዳንድ የእውቀት ሰዎች የሚከተለውን ይጠቅሳሉ። አንደኛ፣ አንድ ሰው በሰራው ኃጢአት በሚጸጸትበት ጊዜ የበላይነትና የተመጻዳቂነት ስሜቶቹ ይደመሰሳሉ። ሁለተኛ፣ የአላህ ስምና ባህሪያትን ማውሳት። ለምሳሌ ሩህሩህና መሐሪ የሚሉት ከሌሎቹ ይልቅ ኃጢአት ለሚሰሩና መልሰው ለሚጸጸቱ ሰዎች ትልቅ ትርጉም አላቸው። ሪዝቅሽን ፈልጊ፣ ስግብግብ ግን አትሁኚ። ልቅናና ምስጋና ሁሉ ለፈጣሪውና ለሰጪው ጌታ ይሁን። መሬት ውስጥ ያለን ትል፣ ውሃ ውስጥ ያለን አሳ፣ ሰማይ ላይ ያለን ወፍ፣ ጨለማ ውስጥ ያለን ጉንዳን፣ ጉድጓድ ውስጥ ያለን እባብ ይመግባል። ኢብኑ ጀውዚ ቀጣዩን አስደናቂና እንግዳ ነገር መመልከታቸውን መስክረዋል። አንድ አይነ ስውር እባብ በዛፍ የላይኛው ቅርንጫፍ ላይ ይኖራል። አንዲት ወፍ ምግብ ይዛ ወደ እርሱ ትመጣለች። ጭርር ጭርር በማለትም ምልክት ትሰጠዋለች። እሱም አፉን ይከፍታል። ምግቡን አፉ ውስጥ ትጨምርለታለች። ልቅናና ምስጋና ለአላህ ይገባው፣ አንዱን ለአንዱ ረዳት አድርጎ የፈጠረው ጌታ። ምድር ላይ ያሉም በሁለት ክንፎቻቸው የሚበሩትም በራሪ እንስሳት በየፊናቸው እንደናንተው በጋራ የሚኖሩ ፍጡራን ናቸው። ቁርአን ምዕራፍ 6 አንቀጽ 38። ሪዝቅ ወደ መርየም በቀንም በማታም ይመጣል። ይህ ከየት መጣልሽ ተብላ ስትጠየቅ ይህ ከአላህ ነው፣ በእርግጥም አላህ ለፈለገው ያለ ሂሳብ ይረዝቃል። ስለዚህ አትጨነቂ፣ ሪዝቅሽ አስተማማኝ ዋስትና አለው። ድህነትን በመስጋት ልጆቻችሁን አትግደሉ። እኛ እናበላቸዋለን እናንተንም እንዲሁ። ቁርአን ምዕራፍ 17 አንቀጽ 31። ለአባትም ሆነ ለልጁ የሚሰጠው የማይወልደው የማይወለደው መሆኑን ሰዎች ሊረዱ ይገባል። የገደብ የለሽ ሀብት ባለቤት የሆነው ጌታችን ለሪዝቃችን ዋስትና ሰጥቶናል። ስለሆነም ሲሳይን ከአላህ ዘንድ ብቻ ፈልጉ፣ እርሱን ብቻ አምልኮም አመስግኑትም። ቁርአን ምዕራፍ 29 አንቀጽ 17። ቆም ብለሽ አስተንትኝ። ከሰላት ጥቅሞች ውስጥ ልብን ከመጥፎ ስሜቶች በማጽዳት በጥንካሬና በደስታ መሙላቱ አንዱ ነው። በሶላት ወቅት የአንድ ሰው ልብና ነፍስ ከአላህ ጋር ውይይት ላይ ናቸው። ወደ እርሱ መቅረብ፣ እሱን በመጠየቅ የሚገኝ ምቾት፣ ከፊት ለፊቱ በመቆም የሚገኝ የመንፈሳዊነት ስሜት፣ እነዚህ ሁሉ በሶላት ወቅት የሚታወሱ ነገሮች ናቸው። እያንዳንዱ እጅና እግር በሶላት ወቅት ጥቅም ላይ ይውላል። ነገር ግን ይበልጥ ወሳኙ የልብ ንቁ መሆን ነው። አንድ ሰው ሶላት ሲሰግድ ቢያንስ ቢያንስ በመንፈስ ከጠላቶችና ከችግር በመራቅ ሰላምና መረጋጋትን ያገኛል። ስለዚህ ሶላት አንዱና በጣም ጠንካራው የልብ በሽታን ማዳኛ ዘዴ ነው። ነገር ግን ከሶላት የምትጠቀመው ጥሩ ልብ ብቻ ነች። ደካማ ልብ ሪዝቁን ከቁሳዊ ጉዳይ ላይ እንደሚፈልግ አካል ነው። ስለዚህ ሰላት የዚህንና የመጪውን ዓለም በረካ እንድናገኝ የሚረዳን ታላቅ ዘዴ ነው። ሰላት አንድን ሰው ከኃጢአት ይከላከላል፣ ከበሽታ ያድናል፣ ልብና ፊትን ያበራል፣ ንቁ ያደርጋል። በአጠቃላይ በጥሞና ለሚፈጽመው ሰው ብዙ መልካም ነገሮችን ይሰጣል። ጠቀሜታው የበዛ ሃይማኖት። ኢስላም ለአማኞቹ ሰፊ የሆነ ጥቅምና ምንዳ ይሰጣል። በእውነተኛው ጎዳና ለመቀጠል እንዲችል የሚያበረታቱትን ጥቅሞችና የመጪውን ዓለም ተስፋውን የሚያለመልሙ ምንዳዎች። እንደ ሶላት ያሉ ኃጢአትን የሚጠራርጉ ስራዎች በኢስላም በርካታ ናቸው። ለምሳሌ የአንድ ጥሩ ስራ ምንዳ በ10 እጥፍ ወይም በ700 እጥፍ ወይም ከዚያ በላይ ይባዛል። ሌላው ምሳሌ ችግር ነው። ምክንያቱም አንድ ሙእሚን አንድ ችግር በሚገጥመው ጊዜ ኃጢአቶቹ ይሰረዙለታል። በተጨማሪም አንድ ሰው በችግር ላይ በሚሆንበት ጊዜ የሌሎች ሙእሚኖች ዱዓ ይደርሰዋል። የአላህን ጸጋ ቆጥራችሁ አትዘልቋቸውም። ቁርአን ምዕራፍ 16 አንቀጽ 18። አላህ በሰማያትም ውስጥ በምድርም ውስጥ ያሉ ነገሮችን ሁሉ ትጠቀሙባቸው ዘንድ እንዳገራላችሁ ግልጽም ስውርም የሆኑ ጸጋዎችን እንደሞላላችሁ አላያችሁምን? ከሰዎችም መካከል ስለ አላህ ያለ እውቀት ያለ መመሪያና ግልጽ መጽሐፍ ሳይኖራቸው የሚከራከሩ አሉ። ቁርአን ምዕራፍ 31 አንቀጽ 20። ሙሳ ዓለይሂ ሰላም በተለያዩ ጊዜያት ሶስት አስቸጋሪ ነገሮች ገጥሟቸው ነበር። አንደኛ፣ በክፉ ፊርዓውን ምክር ቤት ውስጥ የገቡ ቀን የሚከተለውን አሉ። ጌታችን ሆይ፣ በእኛ ላይ ብቀላውን እንዲያቸኩል ወይም ወሰኖችን አለቅጥ እንዳይጥስ እንፈራለን። ቁርአን ምዕራፍ 20 አንቀጽ 45። አትፍሩ፣ እኔ ከእናንተ ጋር ነኝ፣ እሰማለሁ አያለሁም አላቸው። ቁርአን ምዕራፍ 20 አንቀጽ 46። ሁለተኛም አስማተኞቹ ዘንጎቻቸውን ሲወረውሩ ኃያሉ አላህ የሚከተለውን አለ። አትፍራ፣ አሸናፊው አንተ ነህ። ቁርአን ምዕራፍ 20 አንቀጽ 68። ሶስተኛ ፊርዓውንና ወታደሮቹ ሲደርስባቸው አላህ የሚከተለውን አለ። በዘንግህ ባህሩን ምታ። ቁርአን ምዕራፍ 26 አንቀጽ 63። ሙሳ ዓለይሂ ሰላም በበኩላቸው እንዲህ አሉ፣ ጌታ አብሮኛል ይመራኛልም። ቁርአን ምዕራፍ 26 አንቀጽ 62። ከቀጣዮቹ አራት ነገሮች ራቂ። ቀጣዮቹ አራት ነገሮች በሰው ልጅ ልብ ውስጥ ችግርን ያመጣሉ። ስለዚህ ፈጥነሽ አስወግጃቸው። አንደኛ፣ አላህ በወሰነው ነገር ላይ ማማረርና መበሳጨት።
ሁለተኛ፣ ኃጢአት ከፈጸሙ በኋላ መዘውተርና አለመጸጸት። እርሱ ከራሳቸው የመጣ ነው በላቸው። ቁርአን ምዕራፍ 3 አንቀጽ 165። ከመከራም የሚያገኛችሁ እጆቻችሁ የፈጸሙት ጥፋት ነው። ቁርአን ምዕራፍ 42 አንቀጽ 30። ሶስተኛ፣ አላህ በሰጣቸው ጸጋ ሰዎችን መጥላት። ወይስ ሰዎችን አላህ በለገሳቸው ችሮታ ይመቀኛሉ? ቁርአን ምዕራፍ 4 አንቀጽ 54። አራተኛ፣ አላህን አለማስታወስ። ሕይወቱ ጭንቅ የበዛበት ይሆናል። ቁርአን ምዕራፍ 20 አንቀጽ 124። ይቀጥላል።